ስጋው እንዳትከት።
ስጋ የለውም።
በጣም አሪፍ ነው።
በጣም አሪፍ ነው አይደል?
Thumbs up, yeah.
Okay.
Yeah, very good.
ለኪያ ቤተሰቦች ምንድን ነው የምትሏቸው?
It's very good.
ሰርታችሁ ሞክሩት።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ እንግዲህ ቆንጆ የሆነ ለጤናችን ተስማሚ ይሆናል ብዬ ያሰብኩትን የፓስታ ፍርኖ አሰራር ይዤላችሁ መጥቻለሁ። የጾም ፓስታ ፍርኖ ነው እንግዲህ የምናዘጋጀው። አብራችሁን ቆዩ። እንደምታዩት ሽንኩርቴን መክተፍ ጀምሬያለሁ። ሁለት ራስ ሽንኩርት ነው ድቅቅ አድርጌ የከተፍኩት እና ለሁለት ነው ከፍዬ ነው የምጠቀመው። ሽንኩርቱን ድቅቅ አድርጌ ከከተፍኩ በኋላ የምሰራበት ድስት ላይ አደርገዋለሁ ለሁለት ከፍዬ። በመቀጠል እኔ ሁለት ካሮት ነው የጨመርኩበት። ያው እንዳልኳችሁ ከዚህ በፊት እንደምለው ብዛቱን እናንተ እንደምትፈልጉት መጠን መጠቀም ነው። እኔ ግን ሁለት ካሮት ነው የተጠቀምኩትኝ። ሁለቱን ካሮት ድቅቅ አድርጌ ነው የምከትፈው። በዚህ መልኩ ከከተፍኩኝ በኋላ ወደ ጎን አረግና አንድ ቀይ bell pepper ተጠቅሜያለሁ እኔ፣ እናንተ የምትፈልጉትን መጨመር ነው። እና አንዱን bell pepper ድቅቅ አድርጌ ልክ ካሮቱን እንደከተፍኩት እከትፋለሁ። Bell pepper ኡንም የከተፍኩት ካሮት ላይ አደርገዋለሁ። በመቀጠል ሁለት እግር celery ጨምሬበታለሁ። እናንተ መተው ትችላላችሁ፣ ካላገኛችሁ ችግር የለውም። Celery ውንም ልክ እንደ ካሮቱና እንደ ቃሪያው ድቅቅ አድርገን እንከትፈዋለን። ሁሉንም አጥቤዋለሁ። ያው ከመክተፌ በፊት ያው ስለምትጠይቁኝ ታጥቢዋለሽ ወይ ለሚል ጥያቄ ስለሚመጣልኝ የምሰራቸውን ነገሮች የሚታጠበውን እያጠብኩ ነው ሁሌም የምጠቀመው። Celery ውንም ከከተፍኩ በኋላ የቅድሙ ሳህን ላይ ከካሮቱ ጋር አንድ ላይ ነው የማደርገው። እዚህ ጋር ፓስታ የምንቀቅልበትን ውሃ እንጥዳለን ከጨው ጋር አድርገን። በመጀመሪያ ይሄኛውን ሽንኩርታችንን እናበስላለን። ይሄ ጊዜ ስለሚወስድ መጀመሪያ ይሄንን ነው የማበስለው። እንደምታዩ ሽንኩርቱን በደንብ አብስየዋለሁ። አሁን ዘይት እጨምራለሁ። በጣም ሳናበዛ በትንሹ ነው። ዘይት ብዙ አያስፈልገንም። እሺ፣ በመቀጠል የቀደም ያዘጋጀነው celery፣ bell pepper ኡንና ካሮቱን አንድ ላይ እንጨምረዋለን። አብረን በደንብ እናበስለዋለን ከሽንኩርቱ ጋር በደንብ ለስለስ ብሎ እንትን እስከሚል ድረስ ካሮቱ። ጨው ጨምራለሁ። የተፈጨ ነጭ ሽንኩርት፣ ቁንዶ በርበሬ፣ ዛሬ ይህንን ምግብ ስሰራ ስንት ሰዓት እንደፈጀብኝ አትጠይቁኝ። ማለት ምግቡ መስራቱ ሳይሆን እኔ እንዴት እንደሆነ አላውቅም። በቃ አንዴ ልጆቹን ትምህርት ቤት ሳመጣ፣ አንዴ ወደዛ ስል፣ አንዴ ወደዚህ በመሀል እያቋረጥኩ እያቋረጥኩ ነው የሰራሁትና ለምሳ የታሰበው ለራት ነው የሆነው እና በጣም ራሱ እየገረመኝ ነበር። ዛሬ እንዴት ነው ሳይነጋ መምሸት ጀመረ እንዴ ብዬ በጣም በቃ ሽንኩርቱን ከትፌ የሆነ ቦታ ደርሼ ከእንደገና ደግሞ አንዱን ከትፌ ወደ ሌላ ቦታ ደርሼ እየተመለስኩ ነው የሰራሁትኝ። አሁን ውሃው ፈልቷል። ፓስታውን እጨምራለሁ። ፓስታውን በጣም አናበስለውም። መካከለኛ ላይ ትንሽ ለመብሰል ትንሽ ሲቀረው ነው የምናቆመው። በጣም መብሰል የለበትም፣ ምክንያቱም ድጋሚ ስለምናበስለው። የላዛኛ ፓስታ መጠቀም እንችላለን። እኔ ያው ፓስታ ፍርኖ መስራት ስለፈለኩኝ ለዛ ነው ፓስታ የተጠቀምኩትኝ። እሺ፣ አሁን እንደምታዩት በደንብ በስሏል። ስለዚህ አሁን አንድ ሾርባ ማንኪያ ድልህ ጨምርበታለሁ፣ ቲማቲም ድልህ። ከቲማቲሙ ጋር እንደዚህ ካበሰልነው በኋላ ደቆ የተከተፈ የጥብስ እንጨት እናደርግበታለን። በመቀጠል የምጠቀመው ድፍን ምስር ነው። ድፍን ምስሩን አንድ ኩባያ ነው የተጠቀምኩትኝ። አጥቤዋለሁ። አጥበን እንጨምረዋለን።
ውሃ ጨምረን እናበስለዋለን። ብዙ ሳይሆን ደረቅ ያለ ሆኖ እንዲበስል ስለምንፈልግ ምንም ውሃ ማለት እንዳይተርፍ ውሃው አድርገን ነው የምናበስለው። እያየነው መጨመር እንችላለን። 3 ኩባያ ከሩብ የሚሆን ውሃ ጨምረን እናበስለዋለን። ያው እንደየምስሩ አይነት ይለያያል። ይሄኛው ቶሎ የሚበስል ምስር ስላልሆነ ውሃ ብዙ ነው የሚፈልገው። እንደዚህ የሆነ አካባቢ ነው መሆን ያለበት፣ በጣም ውሃ የሌለው ማለት ነው። ስለዚህ አይታችሁት ካልበሰለላችሁ ውሃ መጨመር ነው። እሳቱን መካከለኛ ላይ አድርገን እናበስለዋለን እንዳያርብን ቀስ እያለ እንዲበስል። በቃ አሁን ፓስታው ይበቃዋል፣ በስሏል። እኔ አውጠዋለሁ በጣም መብሰል ስለሌለበት። ፓስታውን ካወጣን በኋላ ሌላ ጊዜ ፓስታ እንደምናደርገው በቀዝቃዛ ውሃ እናለቀልቀዋለን። ሌላው የምንጠቀመው የአበባ ጎመን ነው። አንድ የአበባ ጎመን እጠቀማለሁ። ከከተፍን በኋላ ነው የምናጥበው። መጀመሪያ ብናጥበው በዚህ ስነ ስርዓት አይጸዳም። ማጠብ እንችላለን፣ ግን እኔ ከከተፍኩ በኋላ ነው የማጥበው። አንከትፈውም እንደዚህ እንደዚህ ማለት ብሮኮሊ እንደምናደርገው እንደ ብሮኮሊ ስንገዛ እንደሚኖረው እንደዚህ እናደርገዋለን ማለት ነው። ያጠብኩትን የአበባ ጎመን በድስት ላይ አድርጌ ጥደዋለሁ። 2 ኩባያ ውሃ አድርጌበታለሁ። ጨው። እሺ አሁን ስጓችንን እናዘጋጃለን። ቀደም ግማሹን ሽንኩርት እናበስላለን ማለት ነው። የቅድሙን የተረፈውን ዘይት አድርገን በዘይት ሽንኩርታችንን እናበስላለን። በጣም ትንሽ ዘይት ነው የምናደርገው፣ ብዙ አያስፈልገንም። ካለ በርበሬ ማዘጋጀት ይቻላል። እኔ አንድ የሻይ ማንኪያ የሚሆን በርበሬ አደርግበታለሁ። እናንተ የምትፈልጉትን ያህል መጨመር ነው። ብዛቱን እንዳልኩ ሁሌም እንደምላችሁ እንደ ብዛት የምትፈልጉትን ነው መስራት። በርበሬውንም ከሽንኩርቱ ጋር ውሃ ጠብ እያደረኩኝ አበስለዋለሁ። የተፈጨ ነጭ ሽንኩርት፣ ኮረሪማ፣ እናንተ የምትወዱትን ማንኛውንም ቅመም ጨምሩበት። Oregano፣ Italian seasoning፣ የቲማቲም ድልህ እኔ አንድ የሾርባ ማንኪያ አድርጌበታለሁ። ቲማቲም ከትፈን መጠቀም እንችላለን። እሺ አሁን ውሃ ከልስበታለሁ።
በጣም ሳይቀጥንም በጣም ወፍራም ሳይሆን መካከለኛ normal ለፓስታ ስጎ እንደምናዘጋጀው ነው ወፍራም መሆን ያለበት። ጨው፣ እንደምታዩት የአበባ ጎመኑ በደንብ በስሏል። አሁን ይበቃዋል። የአበባ ጎመኑን ካወጣሁኝ በኋላ እዚህ ጋር በሌላ ድስት ጎመን እጥዳለሁ። አንድ 5 እግር የሚሆን ጎመን ውሃ ጨምሬ በጣም አናበስለውም፣ ትንሽ ሞቃ ነው የምናደርገው። Steam ማብሰያ ካላችሁ steam ብታደርጉት ጥሩ ነው። ከሌላችሁ ልክ እንደዚህ በውሃ ትንሽዬ በሰል እናደርገዋለን። በጣም መብሰል የለበትም። እንደምታዩት በደንብ በስሏል ስጎ። ስለዚህ እኔ ይሄኛውን ሶስ ጨምርበታለሁ። ከዚህ በፊት ላዛኛ ስሰራ አይታችሁት ከሆነ ቲማቲም ሶስ ሰርተን መጨመር እንችላለን። እኔ ይሄን መጨረሻ ላይ ጨመርኩት፣ ብዙ መብሰል አይፈልግም እና ለዛ ነው ብዙ መብሰል ስለማይፈልግ መጨረሻ ላይ ላወጣው አካባቢ ነው የምጨምረው። ትንሽ በሰል ካለ በኋላ አጠፋዋለሁ እሳቱን። ብዙ መብሰል ስለማይፈልግ ሞቅ ነገር ነው የማደርገው። ብዙ አላቆየውም ማለት ነው እሳት ላይ ይሄን ከጨመርኩ በኋላ። ጎመኑም አሁን ይበቃዋል። መንተክተክ ሲጀምር ውሃው አጠፋዋለሁ እሳቱን። ከእሳት ላይ አውጥቼ ውሃውን አጥልዬው እስከሚቀዘቅዝ አስቀምጠዋለሁ። የአበባ ጎመኑ እንደምታዩት በደንብ በስሏል። ውሃውን አጠለዋለሁ። አንደፋውም እንፈልገዋለን ውሃውን። በጁስ መፍጫ ማሽን ላይ ጎመኑን እንትን የአበባ ጎመኑን እናደርጋለን። ግማሹን ውሃ እንጨምርበታለን። አንድ ሶስተኛ ኩባያ የሚሆነው። እላዩ ላይ natural yeast seasoning እናደርግበታለን። እኔ የምጠቀመው ይሄንን ነው። እሱን አንድ ሶስተኛ ኩባያ የሚያክል እጨምርበታለሁ። መተው ትችላላችሁ፣ ግን ቆንጆ ጣዕም ይሰጠዋል እንደ እሱን ብትጨምሩበት። ሌላው corn starch ነው። Corn starch እናደርግበታለን፣ ወይም ደግሞ የበቆሎ ዱቄት እና ፍርኖ ዱቄትን መጠቀም እንችላለን። አንድ ሻይ ማንኪያ ትንሽ ዱቄት ነጭ ሽንኩርት አደርግበታለሁ። አንድ ራስ ነጭ ሽንኩርት ብታደርጉበት እናንተም ካላገኛችሁ ይሄንን ይቻላል። እናንተ የምትወዱትን ከዚህ በፊት እንደምነግራችሁ ሁሌም የምትወዱትን ቅመማ ቅመም መጨመር ነው። ሌላው ቁንዶ በርበሬ ነው። እሱንም ትንሽ አደርግበታለሁ። እንፈጨዋለን። በጣም ከወፈረባችሁ ያስቀራችሁትን ውሃ መጨመር ነው። ልክ እንደዚህ ቆንጆ ሆኖ smooth ሲሆንላችሁ ይበቃዋል። ልክ እንደዚህ እንደምታዩት በደንብ ቆንጆ ሆኖ ተፈጭቷል። እንደዚህ መሆን አለበት። ስትፈጩት ልስልስ ያለ መሆን አለበት። ድፍን ምስሩ እንደምታዩት በዚህ መልኩ በደንብ በስሏል። አያችሁት? ውሃው እንደዚህ ምጥጥ ብሎ ባዶ መሆን አለበት ስንጨርስ። አሁን ይበቃዋል። ቅድም የቀቀልነው ጎመን እንደዚህ ቀዝቅዟል። በደንብ ድቅቅ አድርገን እንከትፈዋለን። ውሃውን እንጨምቋለን ከከተፍነው በኋላ።
እንደምታዩት ስጓችን ደርሷል፣ ፓስታውም ደርሷል። ይሄኛው እንደ ክሬም ነው የምንጠቀመው። እዚህ ጋር የፓስታውን ስጎ አዘጋጅቻለሁ። ይሄ ደግሞ ድፍን ምስሩን ያዘጋጀ ነው። ስለዚህ በምንጋግርበት እቃ ላይ እናስቀምጥና እንጀምራለን ማለት ነው። እንደምናደርግ ጎመኑም እንደ የተከተፈው ጎመን መርሳት የሌለብን ረስቼው ነበር። ይሄንን እንደዚህ እንዳዘጋጀን oven ኣችንን በ350 ማሞቅ አለብን። ለኩሼዋለሁ እኔ ገና አልደረሰም። Oven ኑ ሳይደርስ በፊት ምግባችንን እናዘጋጃለን። በስሱ ስጎን እናደርግና የምንጋግርበት እቃ ላይ ሳናበዛ፣ ማነስም የለበትም። ካነሰ ያው ፓስታው ቂጡን ይይዝብናልና እንደዛ እንዳይሆን ሳናሳንስም ሳናበዛ ሶሱን እናደርግና ቀቀልነውን ፓስታ በተን በተን አድርገን እናደርጋለን። ልክ እንደዚህ ፓስታውን ካደረግን በኋላ ስጎ እናደርጋለን። በደንብ እናዳርሳለን ሁሉም ላይ። እሱንም በስሱ ነው አሁንም የምናደርገው። ልክ እንደዚህ ካረኩኝ በኋላ የቀቀልን ያዘጋጀነው ድፍን ምስሩን እናደርጋለን። በደንብ እንደዚህ ያለብሰዋለሁ። በመቀጠል ጎመኑን አደርጋለሁ። መተው ትችላላችሁ ጎመኑን፣ ግን ለ color ደስ ይላል ብዬ ነው የጨመርኩበት። እንደዚህ ካረኩኝ በኋላ ያዘጋጀነውን የአበባ ጎመኑን ሶስ እናደርጋለን። ክሬሙ እንደዚህ ካረኩኝ በኋላ አሁን ደግሞ ፓስታውን አደርጋለሁ። እንደዚህ እያደረግን እስከ መጨረሻው መቀጠል ነው እስከሚያልቅ ድረስ ፓስታ ወይ ደግሞ የምትፈልጉት ደረጃ እስከሚደርስ ድረስ ብዛቱ። እንደምታዩት እንግዲህ ተዘጋጅቷል። Foil እናለብሰዋለን። የኔ እንደምታዩት በጣም ስለሞላ ስቴኪኒ ያደርግበታለሁ እንዳይነካው ማለት ነው። አራት ስቴኪኒ አድርጌበታለሁ። Foil አለብሰዋለሁ። ከሳችሁት በኋላ foil ኡ ትንሽ ቀዳዳ ስጡት፣ አየር የሚያወጣበት። እንደዚህ ሸፍነን ግማሽ ሰዓት ካበሰልነው በኋላ እንገልጠውና ደግሞ መልሰን እናበስለዋለን። አሁን 45 ደቂቃ እናበስለዋለን። Foil ኡን እናነሳውና እንደምታዩት ቆንጆ ሆኖ በስሏል። Foil ኡን ካነሳነው በኋላ ስቴኪኒውን መርሳት የለብንም። እንደኔ ስቴኪኒ ካረጋችሁ አንሱት። ስቴኪኒ ስናደርግበት አይነካውም። አሁን ለ15 ደቂቃ እንደዚህ አበስለዋለሁ። It's ready. እንደምታዩት ቆንጆ ሆኖ በስሏል። በደንብ መቀዝቀዝ አለበት። ከመቁረሳችን በፊት በደንብ መቀዝቀዝ አለበት። እንደዚሁ ከተቻለ አሳድረን ብንጠቀም ቆንጆ ነው። ካልተቻለ ግን እንደዚሁ መቀዝቀዝ አለበት። በደንብ አሳድራችሁት ሞቅ አድርጋችሁት ብትቆርሱት ቆንጆ ነው። እኔ ግን ያው ትንሽ ቀዝቀዝ ሲል መቁረስ አይቀርም።
እንደምታዩት በደንብ ቀዝቅዟል። በደንብ ስላችሁ ያው መካከለኛ ማለት ነው። ጠዋት ብንቆርሰው ከሰዓት ማለት ነገ አድሮ ቢሆን ኖሮ በጣም ቆንጆ ነው። እኛ ግን አሁን መብላት ስላለብን አሁን ነው የምቆርሰው። ትንሽ ቀዝቀዝ ብሏል። እንደምታዩት ይሄን ይመስላል። እንግዲህ ያው ቀምሼ ደግሞ ምን እንደሚመስል እነግራችኋለሁ ማለት ነው። እንብላ። እውነት ለመናገር እራሱ ስጋ ያለው ነው የሚመስለው ጣዕሙ። I don't የትኛው ጣዕም እንደዛ እንዳደረገው አላውቅም። የሚገርም ነው ጣዕሙ። እንዳያችሁት ብዙ ዘይት የለውም፣ ስጋ የለውም፣ cheese የለውም። ባለፈው የሰራሁት ላዛኛ ላይ cheese በጣም ትጠቀሚያለሽ፣ እንቁላል በጣም ታበዣለሽ ላላችሁ ይሄንን ሞክሩት። ይሄ ምንም አይነት እንቁላልም cheese ም ምንም አይነት ቅባት የለውም፣ ስጋም የለውም። ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እናንተ ደግሞ ሞክሩትና አስተያየታችሁን ላኩልኝ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። Thank for watching, bye።
ደግሞ ስጋውን እንዳትከት።
ስጋ የለውም። የ chicken ጠላት ዶሮ በጣም ነው የሚወዱት ታውቃላችሁ። ስጎ ራሱ ሲሰራ በዶሮ ነው።
ምን ይላል?
አይደለም ጣዕሙ ምን ምን አላችሁ ሳይሆን ጣዕሙ እንዴት ነው?
Tastes like yellow ምስር.
ማለት
Yellow ምስር and tomato sauce.
ሰው ይጣፍጣል አይጣፍጥም ነው ጥያቄ።
በጣም አሪፍ ነው። በጣም አሪፍ ነው።
እየበሉ እየጨረሱት እኮ። አቅምሱኝ እያለ ቆይ ሹካ ላምጣልህ።
ጣዕሙ ስሎ ግን በጣም እንትኑ ግን አሪፍ ነው።
ጣዕሙን ነው የጠየቅኳችሁ። ቆንጆ ነው ጣዕሙ አይደል?
Yeah.
አሁን ድገማ።
I did.
ቆይ ግን ምን ምን ያለው ይመስላችኋል?
Cauliflower.
ምስር፣
እሱንማ ስናገር ስለሰማሁ ነው ስለሰማሁ።
በርበሬ፣
Pasta sauce.
ጨው፣
ጎመን አለው በነገራችን ላይ።
ጎመን።
አቤት ውሸት አለ። አሁን ስለነገርኩህ አያስታውቅም አይደል?
It's good. I like it.
I know.
What kind of cheese you put? I can taste cheese.
Cheese, I know, cheese አይመስልም። እኔ ራሱ ገረመኝ cheese መምሰሉ ነው። Cheese ያለው ይመስላል እንትኑ የአበባ ጎመን
በጣም ጉቶ ያወጣው እንትኑ ምስር ነው።
Get it cheese taste?
ግን አሪፍ ነው። ጣዕሙ በጣም አሪፍ ነው።
በጣም አሪፍ ነው አይደል?
Thumbs up, yeah.
Okay.
Yeah, very good.
ለኪያ ቤተሰቦች ምንድን ነው የምትሏቸው?
It's very good.
ሰርታችሁ ሞክሩት።
Yeah, cheese cheese ይላል።
በጣም አሪፍ ነው።
በጣም ገርሞኛል። እኔ ራሱ የ cheese cheese ማለት
I know, no cheese in it.
አላመነኝም። Cheese የለውም፣ ምንም cheese የለውም።
It tastes like there's cheese in it. I like it.
በጣም ነው የገረመኝ። እኔ ራሱ cheese አለመምሰሉ እኮ ያለው ነው የሚመስለው።
ደቃቃ ጎመን ነው።
እኔ ራሱ ስቀምሰው cheese ያለው ነው የሚመስለው ጣዕሙ።
I keep thinking there's cheese in my head.
Yeah, no እንትኑ የአበባ ጎመኑ በጣም cheese cheese ይላል።
Very good.
Cauliflower has no taste.
አይ ጥርግ አድርጎ ጨረሱት። ይዋቸው።
ባዶ አድርጎታል። አይጣፍጥም።
በሳህናችሁን አምጡና ብሉና ተኙ። እንዴ ዛሬ መሸ እኮ እዚህ ቁጭ ብዬ።